ይህ ተስፋ ብሮድካስቲንግ ኔትወርክ ነው። እየተከታተላችሁ ያለው ደግሞ ልዩ የበዓል ዝግጅታችንን ነው። እንኳን አደረሳችሁ። ሀኒ እንኳን አደረሰሽ።
እንኳን አብሮ አደረሰን። እንግዲህ የምንገኘው በሀረር ከተማ ነው። ሀረር ደግሞ የምትታወቀው በፍቅር ከተማነቷና በመቻቻል ህዝቦቿ ነው።
ልክ ብለሻል። ሌላ ደግሞ ሀረር የምትታወቀው ዘመናትን ባስቆጠረና ለየት ባለ የኪነ ህንፃ ጥበቧ ነው። ለምሳሌ የምንገኘው በአሰሱመይ በሪ አካባቢ ነው። ከጀጎል ግንቦች አንደኛው በር ጋ ነው የምንገኘው። በጣም ደስ የሚል ድባብ ነው እያየን ያለ ነው።
እንግዲህ እኛም በሀረር ጎዳናዎች ላይ እየተዘዋወርን አዝናኝ ጥያቄዎችንና የእንኳን አደረሳችሁ መልእክቶችን ከከተማ ነዋሪዎች ጋር የምንጠያየቅ ይሆናል።
ቆይታችን እንደሚያዝናናችሁ ተስፋ እናደርጋለን።
አብራችሁን ቆዩ።
ተመልካቾቻችን እንግዲህ እኔም በሀረር ጎዳናዎች ላይ ሆኜ ጥያቄዎችን ለሀረር ከተማ ነዋሪዎች እያቀረብኩኝ እገኛለሁኝ። አብራችሁኝ ቆዩ። እንዴት ነህ?
እግዚአብሔር ይመስገን።
ማን ልበል?
ያፊት ሚልኪያስ እባላለሁ።
አንዳንድ ጥያቄዎችን ልጠይቅ ፈልጌ ነበር።
እሺ፣ ችግር የለውም፣ አረፍ በል።
ይሄ አካባቢ ስሙ ማን ይባላል?
ይህ አካባቢ ሀረር በመባል ይታወቃል። ማለትም ከሀረር ከተሞች መካከል አንደኛው ሰፈር ጀጎል ይባላል። ከጀጎልም ይሄ አካባቢ አበድር ወረዳ በመባል ይታወቃል።
አባድር ለምን ተባለ? ይህንን ታውቃለህ?
አባድር የተባለበት ምክንያት ያው ከሰማሁት አንጻር እኔ ብዙ አላውቅም። አንዳንድ እዚህ አካባቢ የነበሩ ባለስልጣናት ነበሩ እና አንደኛው መሪ አባድር እንደሚባል ትንሽ ፍንጭ አለኝ።
አይ በደንብ በደንብ እውቀቱ አለ ማለት ነው።
በደንብ እሺ።
እንግዲህ የዓመት በዓል ላይ እንገኛለን። ምን ይመስላል እስቲ ዋዜማው እናንተ ቤት በሀረር ከተማ ውስጥ እንዴት ነው የምታሳልፉት?
በዓል አሪፍ ነው። ያው ከቤተሰብ ከቤተ ዘመዶች ጋር አሪፍ ድባብ አለን እና በ church እየሄድን እዛ በወጣቶች ጋር አሪፍ ህብረት በበዓል እናደርጋለን።
እንግዲህ ተመልካቾቻችን በዓልን በቤተ ክርስቲያን ውስጥ ከወጣቶች ጋር አብሮ የሚያሳልፍም ቆንጆ ድባብ እንዳለው ተስፋ እናደርጋለን። ተስፋ ብለህ የምትለው ተስፋ ማለት ምን ማለት ነው ላንተ?
ተስፋ ማለት ለአንድ ነገር የሆነ እይታ ሲኖረን፣ ተስፋችን ደግሞ እግዚአብሔር ላይ ሲሆን በአሪፍ መንገድ ኑሯችን እና በሰማይም ታላቅ በረከት እንደሚሆንልን ይህን አምናለሁ።
ያው እንግዲህ የሀረር ልጆች ተጫዋቾች ናቸው፣ ፈታ ያሉ ናቸው የሚባሉ ነገሮችን ሰምተናል እና እኛም ደግሞ እኔና የተስፋ team ቀለል ያሉ ጨዋታዎችን ይዘን መተናል። እንዴት ነው እንጫወት?
ችግር የለውም።
እሺ፣ የመጀመሪያው ጨዋታ ፎቶግራፍ አሳይካለሁኝ፣ ሁለት image ኦችን አሳይካለሁኝ። ከዛም በኋላ ቃሉን ትገምትልኛለህ ማለት ነው። እሺ፣ ሁለቱ አንድ ላይ ሲጣመሩ ምን ይመጣል ነው? አዲስ ቃል።
ጀበና ሜዳ ነው።
ከዛ ምን አለ?
ሜዳ አለ። ጎል ነው። ጀበና ግብ ነው። I don't think፣ እንጃ። ጀበና መረብ።
በትክክል አልተመለሰም። ይሄ መልስ ጀጎል ነበረ። ጀጎል ግንብ ጋር ነው ያለ ነው። እሺ፣ ሁለተኛ ጥያቄ። ምን ይታይሃል?
ይቅርታ መንገድ ና ጠባብ መንገድ ሀረር ውስጥ ያለች አስታራቂ። ግመልና ስጦታ፣ የግመል ስጦታ አይባልም።
ከመጽሐፍ ቅዱስ ላይ ያለ character ም ሊሆን ይችላል።
የገና ስጦታ።
አመሰግናለሁ። መልካም በዓል ማለት የምትፈልገው ደግሞ መልእክት ማስተላለፍ የምትፈልገው ካለ እድል ልስጥክ።
የምፈልገው ቤተሰቦቼን በመጀመሪያ ደረጃ፣ ከዛ የሀረር ፌሎሺፕ ህብረቶችን እና እንኳን ለዚህ አዲስ ዓመት ይሄን ቀን ያላዩ ስንት እንዳሉ ብናቅ እና እኛ ይሄን እድል ስለተሰጠን ይህን በዓል እንድናከብር እድል የሰጠንን እግዚአብሔር እናመስግን። ይሄ ነው መልእክቴና አመሰግናለሁ የምለው።
አመሰግናለሁ። መልካም በዓል።
እሺ።
እንግዲህ በሀረር ከተማ ዞር ዞር እያልን እየጠየቅን እንገኛለን። እኔም ደግሞ እስቲ አሁን አንድ ሰው ጠይቃለሁኝ። ሰው እየፈለኩኝ ነው።
ይቅርታ ወንድሜ፣ ሰላም ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
አንዳንድ ጥያቄዎች ልጠይቅ ነበር፣ ፈቃደኛ ነው?
ፈቃደኛ ነኝ፣ ደስ ይለኛል።
እሺ፣ እንግዲህ በሀረር ከተማ ነው የምንገኘው። ያው ይሄ ቦታ ምን ይባላል?
ጀጎል።
እ?
ጀጎል።
ጀጎል። Okay። እሺ፣ በዓሉን እንዴት አገኘኸው? ሀረር ውስጥ እንዴት ነው በዓላት የሚከበሩት?
በዓላት የሚከበሩት በተለይ አዲስ ዓመት ያው ከቤተሰብ ጋር ሆኖ ነው። Specially ትልቅ ትዝታ የሚኖረው ግን ከ church ጋር በተለያዩ ዝግጅቶች ተዘጋጅቶ እነዛን ዝግጅቶች በማቅረብ ነው የምናሳልፈው በዓል። በዛ ነው።
እሺ፣ አዲስ ዓመት በመጣ ቁጥር እቅድ ከሚያወጡ ሰዎች መካከል ነው ወይስ እንዴት ታየዋለህ እሱን?
መሞክር ሰው ነኝ። አዎ፣ አስባለሁ። አዲስ ዓመት በመጣ ቁጥር አዲስ ተስፋን ይዞ ስለሚመጣ እንደዛው አዲስን ነገር በህይወቴ ላይ ሊሆን እቅድን ከሚያቅዱ ሰዎች አንዱ ነው።
እሺ፣ ተስፋንስ እንዴት ታየዋለህ? እንዴት ትገልጸዋለህ? ተስፋ ለአንተ ምንድን ነው?
ተስፋ ማለት ስለ ወደፊት ያለ እርግጠኛ የሆነ ነገር ነው ብዬ የማስበው።
እንግዲህ ተመልካቾቻችን screen ኑ ላይ የምትመለከቱትን ምስል እናንተም በቤታችሁ ሆናችሁ ቃላቶቹን ሞክሩ፣ አብራችሁን ቆዩ። ይሄኛው ምስል ምን ይመስልሃል?
ሁለቱ አንድ ላይ ነው ወይስ አንዱ ብቻ?
አንድ ላይ ቃላት እስቲ ምን ይመስልሃል ስትመሰርትበት?
ምንም አልመጣም።
ሞክር አንድ አንድ ላይ ሁለቱንም አይተህ ምን አይነት አረፍተ ነገር መመስረት ትችላለህ?
ያ ጀበና ነው፣ ይሄ ኳስ ሜዳ ነው።
ሞክር።
አይ፣ ምንም አልመጣም።
እንግዲህ ሽልማቱን ለተመልካቾች ነው የምሰጠው እሱ ካልመለሰ።
አልመጣም። ኳስ ሜዳ፣ ጀበና።
እሺ፣ ሁለተኛ ይሄኛውን ሞክር። አንድ ላይ ስታየው ምን ይመስላል?
እዚህ ጋር ይታረቃሉ፣ እዚህ ጋር ደግሞ መንገድ አለ።
አንድ ላይ።
የፍቅር መንገድ።
ሞክር፣ ደርሰህበታል።
የመታረቅ መንገድ እኔ እንጃ።
እሺ፣ ከሀረር ሲቲ ውስጥ አሁን ካልኮስ የሚቀራረበው ከዚህ ጋር የቱ ጋር ነው ቦታ ማለት ነው? Hint እየሰጠው።
አንደኛ መንገድ።
አንድ ላይ ደርሰህበት ነበረ። እሺ፣ ሶስተኛ ጥያቄ እየጣለ ነው ነጥቡን። እሺ፣ ይሄኛውስ ምን ይመስልሃል?
ሰባ ሰገል።
በትክክል ተመልሷል። እሺ፣ የመጨረሻ ጥያቄ።
ይሄማ ኢትዮጵያዊ ጃንደረባ ነው።
ኦ፣ ተመልሷል። እሺ፣ የእንኳን አደረሳችሁ መልእክት ማስተላለፍ ከፈለግ እድል ልስጥህ።
ለመላው የኢትዮጵያ ሕዝብ እንዲሁም ለሀማሬሳ ገነት ቤተክርስቲያን እና አገልጋዮች እንዲሁም ሕዝቦች እንዲሁም ለውድዋ ባለቤት አይናለም ንጋቱ መልካም በዓል ሊሆን ይችላል። አመሰግናለሁ።
እሺ ተመልካቾቻችን በያላችሁበት አብራችሁን ቆዩ።
ቆይታችን አሁንም እንደቀጠለ ነው። አሁን ደግሞ ከሌሎች ሁለት እንግዶች ጋር እዚህ ይገኛለሁ። እንግዶቼ ራሳቸውን ያስተዋውቁ።
ሚኪያስ እባላለሁ ከሀረር።
ካሌብ እባላለሁ።
የት አካባቢ ነው የምንገኘው? ይሄ አካባቢ ምን ይባላል?
ይህ አሁን የምንገኝበት ራምቦ ሀውስ ይባላል። እሱ ጋር ነው የምንገኘው።
ምን ለየት ያደርገዋል? ይሄ አካባቢ በምን ይታወቃል?
የተለያዩ ቅርሶች እና አንዳንድ ስዕሎች ምናምን እዚህ ህንፃ ውስጥ ይገኛሉ። እነሱ ምናምን ይጎበኛሉ።
So ያለነው የቱሪስት መስህብ የሆነ ቦታ ነው ማለት ነው። እንግዲህ ያው አንዳንድ ጥያቄዎችን ጠይቃችኋለሁኝ። ከዛ ደግሞ ቀለል ያለ ጨዋታ አብረን እንጫወታለን። በዓል በእናንተ ቤት ምን ይመስላል? ዋዜማውስ እንዴት ይከበራል?
ያው በዓል እንግዲህ ድባቡም ደስ ይላል። በአሪፍ ሁኔታ ዋዜማውን እያሳለፍን እንገኛለን። አሪፍ ነው የሚሆነው።
ምን ለየት የሚያደርገው ነገር አለ እናንተ ቤት በዓል ሲከበር እንደ ባህልም እንደ cultural ነገር?
ያው ዘመዶች፣ ቤተሰብ ምናምን family ሙሉ ሙሉ ሰው ይመጣል። ስለዚህ
እናንተስ ጋር?
ያው ከሱ የተለየ ምንም ነገር የለም። በዓል ሲሆን ቤተሰብ ይሰበሰባል። እሱ ደስ የሚል ነገር አለው። ሌላ ምንም የተለየ ነገር የለውም ከሌሎቹ።
እሺ፣ አሁን ምስሎችን አሳያችኋለሁ። ከዛም በኋላ ምስሎቹ ምን ለማለት እንደፈለጉ ቃላቶችን ትገምቱልኛላችሁ ማለት ነው። የመጀመሪያው ምስል።
አስታራቂ መንገድ።
የሀረር ልጆች ስለሆኑ በቀላሉ አግኝተውታል። ተመልካቾቻችን ከእናንተ ቀድሞ እንደመለሱ አስባለሁ። ከዚህ ቀጥሎ ያሉት ግን ትንሽ ጠጠር ጠጠር የሚሉ ናቸው።
ገምት አንበሳ። የበዓል ስጦታ።
የመጽሐፍ ቅዱስ character ኦች ናቸው።
ተመልካቾቻችን ቀድማችሁ እንደምትመልሱት ይሄንን አስባለሁኝ።
ወታደር ነው እዛ ጋር?
ወታደር አለ። ከዛም በኋላ ደግሞ ሌሎች ምስሎችም አሉ። ይህም ከመጽሐፍ ቅዱስ ውስጥ የወጣ ነው። ሰዓት አልቋል። በምስሉ ላይ የምትመለከቱት ሕዝቅኤል ላይ የሚገኘው የደረቁ አጥንቶች ስጋ ለብሰው ታላቅ ሰራዊት የሆኑበትን ነው። በመጨረሻም እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን ልስጣችሁ።
እሺ፣ እንኳን አደረሳችሁ ማለት የምፈልገው ጓደኞቼን፣ ቤተሰቦቼን፣ የስራ ባልደረቦቼን ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እኔም ያው ቤተሰቦቼን እና ጓደኞቼን እንዲሁም ቃል ፒክቸርስ ክሩን እንኳን አደረሳችሁ ማለት እፈልጋለሁ።
እኛም እናንተን እንኳን አደረሳችሁ ማለት እንፈልጋለን። መልካም በዓል።
አሁን ደግሞ መጋላ ጉዶ አካባቢ እንገኛለን። ሁለት እንግዶች አሉኝ። አብራችሁን ቆዩ። እንኳን አደረሳችሁ። በመጀመሪያ
እንኳን አብሮ አደረሰ።
እሺ፣ ስማችሁን አስተዋውቃችሁኝ።
ምስጋና እባላለሁ።
ገና ነው።
እሺ፣ አዲስ ዓመት ሀረር ውስጥ እንዴት ነው የሚከበረው? እናንተስ እንዴት ነው የምታከብሩት?
እኛ ያው ከቤተሰብ ጋር ነው የምናከብረው። አሪፍ ነው።
ያ አሪፍ ነው። ድባቡ ምናምን ደስ ይላል። ያ ከቤተሰብ ጋር ነው የምናከብረው።
እሺ፣ ተስፋን እንዴት ትገልጹታላችሁ? ለእናንተ ተስፋ ማን ነው? ምንድን ነውስ ብላችሁ ታስባላችሁ?
እሺ፣ ለእኛ ተስፋችን እንደ ክርስቲያን ክርስቶስ ነው ተስፋችን። እንደ አዲስ ዓመት እንደሚያመጣጡ ደግሞ ብዙ ተስፋዎች ይኖሩናል። ያው ለዛ ነው።
ላንቺስ?
ያ እንደ ክርስቲያን ኢየሱስ ነው ተስፋችን። እንደ አዲስ ዓመት ደግሞ ብዙ ነገር የሚያመጣልን ነገር ነው።
እሺ፣ አሁን ደግሞ ስክሪኑ ላይ የሚታየው ምስል ቃላት መገመት ነው የሚሆነው። እናንተም እስቲ በቤታችሁ ሆናችሁ ሞክሩት። ይሄኛው ምስል ምን ይመስልሻል አንቺ?
ቡና ቡድን ቡና ቡድን
አይደለም። እሺ፣ ሌላ ጥያቄ ደግሞ ይሄኛው ሁለተኛ ጥያቄ ነው። እሺ ሞክሩት።
ይቅርታ።
ሞክሪ።
አስታራቂ ነው።
ደስ ይላል በጣም ተመልሷል። እሺ።
ዱባይ።
እሺ፣ አንቺስ?
ግመል ነው ያኝ።
አዎ ግመልና እዚህ ጋር ደግሞ ስጦታ አለ።
እኮ አንድ ላይ ምን?
አንድ ላይ የባል ስጦታ፣ የግመል ስጦታ።
አልተመለሰም። የመጨረሻ አንድ ጥያቄ ይኖረኛል። ይሞክሩት። ሞክሩ የመጣላችሁን ሀሳብ።
ጋሪ ነው። ከዛ መጽሐፍ ነው። ባንዲራ ነው።
የኢትዮጵያ ተስፋ፣ የኢትዮጵያ ተስፋ መሰለኝ ነው።
አይደለም።
አይደል? እሺ፣ አንድ ብቻ ተስፋ ለኢትዮጵያ።
ተስፋ የቱ ጋር ሄደሽ ነው?
ኢትዮጵያ ናታ። መጽሐፍ ቅዱስ አለ ተስፋ ይሆናል።
እንግዲህ ተመልካቾቻችን አላገኙትም። እናንተ በቤታችሁ ሆናችሁ እንዳገኛችሁት ተስፋ አረጋለሁኝ። የመጨረሻ የእንኳን አደረሳችሁ መልእክት ካላችሁ እንድታስተላልፉ እድል ስጣችሁ።
እሺ፣ ይሄ አመት ይሄ በዓል ለሚመለከተው ሰው በሙሉ መልካም በዓል፣ መልካም አዲስ ዓመት እላለሁ።
Okay፣ ለጓደኞቼ፣ ለቤተሰቦቼ፣ ለሁሉም እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
እሺ፣ በቤተ ክርስቲያን ውስጥ በምን ላይ ነው የምታገለግሉት?
እኔ በ choir።
Okay፣ ስለዚህ ትዘምሪልናለሽ ማለት ነው አንድ መዝሙር። እሺ።
እሺ።
ዘምሪልን።
ዘምር።
አዎ።
ለልብ ይናገራል እኔም ለልቡ አወራለሁ፣ በመገኘቱ ውስጥ ሁልጊዜ እደሰታለሁ። እርሱ ይስቃል እኔም አብሬው እስቃለሁ። ውዴ ይወደኛል እኔም ውዴን እወደዋለሁ።
በጣም አመሰግናለሁ። መልካም በዓል ይሁንላችሁ።
አሁን ደግሞ ከሌሎች እንግዶች ጋር ነኝ። ስማችሁ ማን ይባላል?
እኔ ሊያ እባላለሁ።
ናርዶስ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ አንዳንድ ጥያቄዎችን ጠይቃችኋለሁ። እናንተም በቤታችሁ ሆናችሁ ሞክሩት። Screen ኑ ላይ የምታዩት ምን ይመስላችኋል?
ኳስ መረብ።
ጀጎል።
በትክክል ተመልሷል። ምን ይመስላችኋል?
አስታራቂ።
ይሄ የሚገርም ነው። እሺ፣ በጣም ያልተመለሱ ጥያቄዎች እየተመለሱ ነው። ይሄኛውስ?
የኢትዮጵያ ጃንደረባ።
አይደለም።
ሰብአ ሰገል።
በትክክል ተመልሷል። ደስ ይላል በጣም። ይሄኛውስ?
የኢትዮጵያ ጃንደረባ።
ይሄም በትክክል ተመልሷል። በጣም የሚገርም ነው። ደስ በሚል ሁኔታ ከብዙ ምላሾች አግኝተናል። የመጨረሻ የእንኳን አደረሳችሁ መልእክት የምታስተላልፉት ካለ እድል ልስጣችሁ።
በመጀመሪያ የረዳንን እግዚአብሔር እናመሰግናለን። እንኳን አደረሳችሁ ማለት የምንፈልገው ለቤተሰቦቼ እንዲሁም ደግሞ ለሀረር General Fellowship ተማሪዎች በሙሉ።
አንቺስ?
በመጀመሪያ ለዚች ቀን ያደረሰን እግዚአብሔር ስሙ ይባረክ። እኔ መልእክት ማስተላለፍ የምፈልገው ለቤተሰቦቼ እንዲሁም ለፌሎ ህብረት ተማሪዎች እና ለሀረር በሙሉ፣ ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። መልካም በዓል ይሁንላችሁ።
ተመልሰን መተናል። ተመልካቾቻችን ቆንጆ ቆይታን እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሀኒ፣ ያንቺ ቆይታ እንዴት ነበር?
ቆይታዬ በጣም ቆንጆ ነበረ። የበዓሉ ድባብ፣ ከተማውን ያለው እንቅስቃሴ በጣም ደስ ይላል። የተመለሱልኝ መልሶች ደግሞ በጣም አዝናኝ ነበሩ። ያንቺ ቆይታ እንዴት ነበረ?
የኔም ቆይታ በጣም ደስ የሚል ነበር። በዞርኩባቸው ቦታዎች ሁሉ የሀረርን ውበትና ታሪክ የሚያስቃኙ ነገሮችን እየተመለከትኩኝ ነበር። ሰውንም ደግሞ እንደሰማሁት የፍቅር ሰዎች ሆነው አግኝቻቸዋለሁ። በጣም ደስ ይል ነበረ።
እንግዲህ ከቀሪው የበዓል ፕሮግራሞቻችን ጋር አብራችሁ ቆዩ።
በድጋሚ መልካም በዓል።